ሰላም ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁኝ ቆዩ። በህጻናትና በሴቶች ላይ የሚፈጸሙ ዘግናኝ ወንጀሎችን ለመከላከል የህግ ባለሙያዎችን ጨምሮ የተለያዩ አካላት ጠንከር ያሉ ህጎች እንዲወጡ ጠየቁ። በኢትዮጵያ በሴቶችና ህጻናት ላይ ጾታን መሰረት ያደረጉ ጥቃቶችና ግድያዎች እየተበራከቱ መጥተዋል ብሏል። ወንጀለኞችን በፍጥነት ለህግ ማቅረብና ከተያዙም በኋላ የሚሰጠው ፍርድ ተመጣጣኝ አይደለም ይላሉ የህግ ባለሙያዎችና የተለያዩ ህብረተሰብ ክፍሎች። በጉዳዩ ላይ ተጨማሪ ዘገባ አለን። በባህር ዳር ከተማ ሄቨን አውት በተባለች የ7 ዓመት ህፃን ላይ የተፈጸመው አስገድዶ መድፈርና የጭካኔ ግድያ ወንጀል በማህበረሰቡ ዘንድ ትልቅ ቁጣን ፈጥሯል። ለዚህች ህፃን ፍትህና መሰል ወንጀሎች እንዲገቱ በተጀመረው ዘመቻ ላይ የህግ ባለሙያዎች፣ የሃይማኖት አባቶች፣ ወጣቶች፣ ሴቶችና የተለያዩ የማህበረሰብ ክፍሎች እየተሳተፉ ይገኛሉ። የህግ ባለሙያዎች በእንዲህ አይነት አሰቃቂ ወንጀሎች ላይ መንግስት የሀገሪቱን ህጎች በማሻሻል የሌሎችን ሀገራት ልምድ በመተግበር እስከ ሞት ቅጣት የሚያደርስ ህግ ማውጣት አለበት ባይ ናቸው። በህፃን ሄቨን አውት ላይ የተፈጸመው አስነዋሪ ድርጊትና ጭካኔ የተሞላ ግድያ አይነት ወንጀል በማህበረሰቡ ውስጥ ዳግሞ እንዳይከሰት በወንጀለኞች ላይ ተመጣጣኝ ቅጣት ሊፈጸም እንደሚገባም ገልጸዋል። በእንዲህ አይነቱ ድርጊት ላይ ጠንከር ያሉ እርምጃዎች አለመወሰዳቸው ወንጀለኞች እንዲበረታቱ አድርጓልም ይላሉ። መንግስት ወንጀለኞችን ለህግ ማቅረብ ባለመቻሉና እነዚህን ወንጀሎች ለመከላከል ጠበቅ ያሉ ህጎች ባለመኖራቸው እንዲሁም የህጻናትና የሴቶች ከለላ አለመኖሩ የበርካታ ህጻናትን ህይወት እየቀጠፈ መሆኑን አስረድተዋል። በህፃን ሄቨን ላይ የተፈጸመው አስገድዶ መድፈርና የጭካኔ ግድያ ወንጀል በሀገሪቱ ውስጥ የተከሰተው ስርዓት አልበኝነት ውጤት መሆኑን የገለጹት ደግሞ የተለያዩ ህብረተሰብ ክፍሎች ናቸው። ወንጀለኞች የደፈረሰውን ጸጥታ ተጠቅመው ተመሳሳይ ወንጀሎች በንጹሐን ላይ እየፈጸሙ መሆናቸው መገንዘብ ያሻል ብለዋል። የተበዳዮችን እንባ ለማበስና ወንጀለኞችን ለመከላከል ወንጀለኞች ላይ ተመጣጣኝ ፍርድ ሊተላለፍ ይገባል ብለዋል። ህፃን ሄቨን ላይ አስገድዶ መድፈር ወንጀል መፈጸሙን ሳይጸጸት በአሰቃቂ ሁኔታ የገደላት ግለሰብ በዚህ ሳያበቃ ከእስር ቤት ማምለጥ ተደራራቢ ከባድ ወንጀል እንደሆነ አስተያየት ሰጪዎች ገልጸዋል። እንዲህ አይነት ጾታዊ ጥቃትና አሰቃቂ ግድያዎችን በሚፈጽሙ ወንጀለኞች ላይ ተመጣጣኝ ቅጣት ሊኖር እንደሚገባ የሚናገሩት አስተያየት ሰጪዎች ከመንግስት በተጨማሪ ማህበረሰቡም ወንጀል ፈጻሚዎችን ለህግ ማቅረብና ፍትህ እንዲሰፍን ማድረግ ውስጥ የሚጠበቅበትን ድርሻ ሊወጣ ይገባል ብለዋል። በአገው ምድር አዊ ዞን የአገው ክልልነት ጥያቄ ፊርማን ከህዝብ ታሰባስባላችሁ በሚል ሰዎችን ማሰር ተጠናክሮ መቀጠሉን የብሔረሰቡ ተወላጆች ገለጹ። የክልሉ አመራሮች አገው ህዝብ ራስን በራስ የማስተዳደር የክልልነት ጥያቄን ለማደናቀፍ እየሰሩ መሆኑን የብሔረሰቡ ተወላጆች ተናግረዋል። ዝርዝሩ እንደሚከተለው ይቀርባል። የአገው ህዝብ ለዓመታት ባህል፣ ቋንቋው፣ ታሪኩና ማንነቱ በአማራ ክልል ስር ተደፍጥጦ መቆየቱን የብሔረሰቡ ተወላጆች ተናግረዋል። ከቅርብ ዓመታት ወዲህ ደግሞ በአማራ ጽንፈኛ ቡድኖች በሚደርስባቸው ጥቃት የህዝቡ የመኖር ህልውና በከባድ አደጋ ውስጥ መውደቁን ገልጸዋል። በተጨማሪም የአገው ህዝብ የመሰረተ ልማት አገልግሎት ተጠቃሚነቱ ውስን መሆኑን የገለጹት የብሔረሰቡ ተወላጆች በአገው ህዝብ ላይ ሁለንተናዊ በደልና ጫና እየደረሰ መሆኑን አስረድተዋል። ይህን በደልና ጫና ለማስቀረት የራሳችንን መብት በራሳችን የመወሰን ጥያቄ ነው የጠየቅነውም ብለዋል። ነገር ግን አንዳንድ የመንግስት አመራሮች የአገው ክልልነት ጥያቄን ፊርማ ከህዝብ እያሰባሰቡ የሚገኙትን የአገው ተወላጆችን እያሰሩ መሆናቸውን ገልጸዋል። የአገው የክልልነት ጥያቄ የህዝብና ህገ መንግስታዊ መብታችን ነው ያሉት የብሔረሰቡ ተወላጆች አመራሮቹ ጥያቄውን ለማደናቀፍ የጥያቄውን አስተባባሪዎችና ከህዝብ ፊርማ እያሰባሰቡ ባለው ሰዎች ላይ የእስር ትዕዛዝ አውጥተዋል ብለዋል። በዚህ ሁኔታ ከተለያዩ የአዊ ዞን ወረዳዎችና ቀበሌዎች በርካታ ሰዎች መታሰራቸውንም ገልጸዋል። አስተያየታቸውን የሰጡን የአገው ተወላጆች እንኳን እስር ቀርቶ ከዚህም በላይ ነገር ቢመጣ አገውን ክልል ከማድረግ ወደ ኋላ አንመለስም ሲሉ በአጽንኦት ተናግረዋል። እኛ የጠየቅነው ጥያቄ ለቅንጦት ወይም ለሌላ ዓላማ ሳይሆን ራሳችንን በራሳችን ለመምራትና አስፈላጊ የሆኑ መሰረተ ልማቶችን በራሳችን ለማሟላት ነው ያሉት አስተያየት ሰጪዎቹ በራሳችን ቋንቋ ለመዳኘት፣ ለመገልገል እንዲሁም በራሳችን ቋንቋ ለመማርና ለመስራት ነው ብሏል። ከዚህም በተጨማሪ በሀገሪቷ ውስጥ የሚከናወኑ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ እንቅስቃሴዎችን ከሌሎች ዜጎች እኩል ተሳታፊ እንድንሆን ነው በማለት ገልጿል። ስለዚህ የአገው የክልልነት ጥያቄ የማይቀለበስ ደረጃ ላይ መድረሱን አውቀው ሁሉም የአገው ተወላጆች በጽናት ትግላቸውን እንዲቀጥሉና ጸረ አገው የሆኑ አመራሮች ከድርጊታቸው እንዲቆጠቡም አሳስበዋል።
በአገው ሕዝብ ዘንድ የሚከበረው የሴቶች የሻዳይ በዓል በፍንፍኔ ከተማ እንዲሁም በተለያዩ አገው ምድር አካባቢዎች ለማክበር ዝግጅት መጠናቀቁን የአገው ምሁራን ማህበር አስታወቀ። ሻዳይ በአገው ሕዝብ ዘንድ ለብዙ ሺህ ዘመናት ሲከበር እንደኖርና ይህ ባህላዊና ሃይማኖታዊ ይዘቶች ያሉት ተወዳጅ በዓል መሆኑን ገልጿል። ይህ በዓል የሴቶች ልጃገረዶች የነጻነትና እኩልነት መገለጫ በዓል መሆኑን የብሔረሰቡ ተወላጆች ተናግረዋል። በዓሉ ከነሐሴ 16 ጀምሮ በመላ ዋግ ላስታ አገው ምድር በድምቀት የሚከበር መሆኑን የገለጸው ማህበሩ በፍንፍኔ ደግሞ ነሐሴ 19 2016 በአገር ፍቅር አዳራሽ ከጠዋቱ 2 ሰዓት ጀምሮ እንደሚከበር አስታውቋል። በፍንፍኔ ከተማ የሚከበረውን ሻዳይ በዓል የአገው ምሁራን ማህበር ከአገው ዲያስፖራ ማህበር ጋር በመተባበር በጋራ ለማሰናዳት ዝግጅት ማጠናቀቁንም ገልጸዋል። በሌላ ዜና በአማራ ክልል በጽንፈኛ ታጣቂ ቡድን ፋኖ አሰቃቂ ግድያ በንጹሃን ላይ የተፈጸመ መሆኑን መረጃዎች አመላከቱ። በማህበራዊ ሚዲያ ላይ የተሰራጨው ተንቀሳቃሽ ምስል የጽንፈኛ ቡድን ታጣቂዎች አንድ የእድሜ ባለጸጋን በጭካኔ ሲረሽኑ አሳይተዋል።
የሚታይ እኮ ነው። አሁንም የሚታይ ነው። ኩሽናውንም ሰጥቼዋለሁ።
እውነቱን ንገረኝ።
እንዴ ራሱ ፋኖቹ አይተውታል።
ቀና በል ከምንመታ እውነቱን እውነት እውነቱን ብትናገር
እኔ ብገሉኝ ፈቃደኛ ነኝ። ይኸው ደጀን ምንም እኔ ለሞት ያልፈራም።
በጽንፈኛ ታጣቂዎቹ ከቀያቸው የተረሸኑት አቶ ከተማ ሞላ የተባሉ መሆናቸውንም የአካባቢው ምንጮች ለኦሮሚያ ሚዲያ ኔትወርክ ገልጸዋል። ቦታው ደግሞ አማራ ክልል ሰሜን ሸዋ አንጾኪያ ገምዛ መሆኑን ተነግሯል። አዛውንቱ በጥይት ተደብድበው ሕይወታቸው እንዳለፈ ምንጮች ተናግረዋል። የአማራ ክልል ጽንፈኛ ታጣቂዎች ከሳምንታት በፊትም በተመሳሳይ ለግል ጉዳያቸው ባህር ዳር ከተማ ሄደው በመመለስ ላይ የነበሩትን ሰላማዊ ሰዎች በማገት የሰላም ኮሚቴ ናችሁ በማለት በአደባባይ ካሰቃዩቸው በኋላ መረሸናቸውም ይታወሳል። በመጨረሻ ዜና የትግራይ ጊዜያዊ አስተዳደር ከተያዘው እቅድ ውጪ እኛ የማናውቀው ስብሰባ ማካሄድ አይቻልም አለ። በትግራይ ክልል በመንግስት መስሪያ ቤቶች ጊዜያዊ አስተዳደሩ የማያውቀው ማንኛውም ስብሰባ ማካሄድ የሚከለከል የስራ መመሪያ ይፋ ማድረጉን አስታውቋል። በትግራይ ጊዜያዊ አስተዳደር ጽሕፈት ቤት በፕሬዝዳንት ጌታቸው ረዳ ፊርማ ለሁሉም የዞን አስተዳደሮች፣ ለወረዳ አስተዳደሮች፣ ለክፍለ ከተማ አስተዳደሮችና የወረዳ ምክር ቤቶች የተላከው ደብዳቤ እንደሚያመላክተው ጊዜያዊ አስተዳደሩ ከፈቀደ ውጪ ሌላ ስብሰባ ማካሄድ አይቻልም። የኮሌራ በሽታ መከላከል፣ ተፈናቃዮችን ወደ ቀያቸው መመለስ፣ የክልሉን ግዛታዊ አንድነት ማስከበር፣ የ2016 በጀት መዝጋትና የ2017 በጀት ማዘጋጀትና ሌሎችም ህዝባዊና መንግስታዊ እቅዶች የጊዜያዊ አስተዳደሩ መሆናቸውን የጠቀሰው የስራ መመሪያው ከዚህ ውጪ የሚደረጉ ስብሰባዎች የተያዘውን እቅድ ስለሚጎዱ አይፈቀዱም ብሏል። ከተጠቀሱት እቅዶች ውጪ ማስተናገድ የጊዜያዊ አስተዳደሩን ስራ በማደናቀፍ ተጠያቂነት የሚያስከትል መሆኑን በመግለጽ አስጠንቅቋል። የሚመለከታቸው የመንግስት አካላትም ይህንኑ ተግባራዊ እንዲያደርጉ ጥብቅ መመሪያ ሰጥተዋል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ቆይታ።